አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በጊዜው አባታችን አደም ዓለይሂ ሰላም ከሞተ 15 ክፍለ ዘመናት ተቆጥረዋል። የአደም ልጆች ቁጥር ምንም እንኳ ቢጨምርም በአደም ልጆች ዘንድ እስካሁን ምንም አይነት የኩፍር እንቅስቃሴ የለም። ያን ዘመናት ሁሉ የአደም ልጆች አላህን በብቸኝነት እያመለኩ ነው። አሁን አሁን ግን ሰዎች አስተሳሰባቸው እየተቀየረ መጣ። ትንሽ ትንሽ የሸይጣን ኮቴ ያንሸራተታቸውም ጀምሯል። አሁን የዛሬውን እንግዳይን ላስተዋውቃችሁ። ነቢዩላህ ኢድሪስ ዓለይሂ ሰላም ይባላሉ። ረጅም ሰዓት ዝምታ የሚያስደስታቸው ሰው ናቸው። ከተናገሩም ሕክማ ያላትን እና አጠር ያለች ንግግር ነበር የሚናገሩት። ለመጀመሪያ ጊዜ በቀለም መጻፍን የጀመሩትም እሳቸው ናቸው። ለመጀመሪያ ጊዜ ልብስ ሰፍተው መልበስ የጀመሩትም ኢድሪስ ዓለይሂ ሰላም ነበሩ። ሁሌም ልብስ ሲሰፉ መርፌዋን ባስገቡና ባወጡ ቁጥር ሱብሓነላህ ይሉ ነበር። አላህም የኮከብ እውቀትን እና ስነ ፈለክ አስተምሯቸዋል። የእውቀትንም ሁሉ ቁልፍ አላህ ሰጥቷቸዋል። በዘመናቸው የነበሩትን ሰዎች ስለ አጻጻፍም ያስተምሩ ነበር። ሀገሪቷ ባቢሎን ትባላለች። ዘመኑ ገና የስልጣኔ ጀንበር ብቅ ብቅ የሚልበት ዘመን ነበር። የከተማዋ ሕዝብ ለሽርክ እና ለፈሳድ ገና fresh ስለሆኑ ኢድሪስ ከዚህ ተግባራቸው እንዲቆጠቡ ቢመክሯቸውም ጥቂት ሰዎች ሲቀሩ ሰው ሁሉ አሻፈረኝ ብሎ ጥመት ላይ መጽናትን መረጠ። ከብዙ እልህ አስጨራሽ የዳዕዋ ትግል በኋላ ኢድሪስ ዓለይሂ ሰላም ሀገሪቱን ለቀው ወደ ሌላ ቦታ ለመሰደድ ወሰኑ። ጥቂት ተከታዮቻቸውም ሲያማክሩ ምንም እንኳ ሀገራቸውን ጥለው ለመውጣት ትንሽ ቢያንገራግሩም በኢድሪስ ዓለይሂ ሰላም አንደበተ ርቱዕነት በሐሳባቸው ሊስማሙም ቻሉ። ኢድሪስ ዓለይሂ ሰላም ከባቢሎን ከተማ ተከታዮቻቸውን ይዘው ወጡና ብዙ ከተጓዙ በኋላ አፍሪካዊቷ ቀደምት ከተማ የሆነችውን ግብፅን ገና ስትቆረቆር ከህዝቧ ጋር ተቀላቀሉ። ገና ከተማዋን ከመግባታቸው ነበር ወደ አላህ እና ወደ መልካም ስነ ምግባር ዳዕዋ ማድረግ የጀመሩት። በዛም መሃል ወደ ሻም አካባቢ እና ወደ ፍልስጤም በመሄድ ሰዎችን ወደ አላህ ይጣሩም ነበር። ይሁን እንጂ ለመቀመጫነት ግን ግብፅን ነበር የመረጡት። እዛው ለልጆቻቸውም የተለያዩ ዱንያዊ እና አኺራዊ ትምህርት ይሰጡም ነበር። በኢድሪስ ዓለይሂ ሰላም ዘመን ዓለም ላይ ያለው ቋንቋ ብዛት 72 ብቻ ነበር። የፈለጉበት በመሄድ ዳዕዋ ያደርጉ ዘንድም አላህ ሁሉንም ቋንቋዎች አሳውቋቸዋል። እንዲህ እንዲህ እያሉ ኢድሪስ ዓለይሂ ሰላም ዕድሜያቸው 825 ደረሰ። አላህም እንዲህ ሲል ለኢድሪስ ወህይ አወረደላቸው። በእያንዳንዱ ቀን የአደም ልጆች ሁሉ የሚሰሩትን አጅር ያህል ላንተም እጽፍልሃለሁ። ኢድሪስም ዓለይሂ ሰላም ግን ዕድሜያቸው እንዲጨመርላቸው እና ሌላም ብዙ መልካም ስራ መስራት ነበር ፍላጎታቸው። ይሁን እንጂ ፍላጎታቸውን በምኞት ብቻ ሊገድቡት አልፈለጉም። አንድ መልአክ ጓደኛ ነበራቸውና እሱን ወደ አላህ ስብሓነሁ ወተዓላ ዘንድ እንዲወስዳቸው እና አላህ በዕድሜያቸው ላይም ይጨምርላቸው ዘንድ ሊጠይቁት እንደሆነም አስረድተውት ከመልአኩ ጋር መልአኩ በሁለት ክንፉ መካከል ይዟቸው አየሩን እየሰነጣጠቁ ጉዞ ወደ ሰማያት ጀመሩ። ሰማያትን በመልአኩ ክንፎች እየቀዘፉ በከፍተኛ ፍጥነት አንደኛ ሰማይ ደረሱ። ሁለተኛ፣ ሶስተኛ፣ አራተኛ ሰማይ ላይ እንደደረሱ መለከል ሞት ወደ ምድር እየተምዘገዘገ አገኙትና ኢድሪስን ዓለይሂ ሰላም የያዘው መልአክ መለከል መውትን አስቁሞ የኢድሪስን ዓለይሂ ሰላም ዕድሜ ስንት እንደቀረው መዝገቡን እንዲያይለት ጠየቀው። መለከል ሞትም መዝገቡን ተመለከተና ኢድሪስ የታለ አለው። መልአኩም እዚህ ክንፌ ውስጥ ነው አለው። መለከል ሞትም ይገርማል፣ አሁን እኮ የሱ ቀጠሮ ደርሶ እሱ ጋር ነበር ምከንፈው። እኔ ሊገርመኝ የቻለው አላህ የኢድሪስን ሩህ በአራተኛ ሰማይ ላይ ሄደህ አውጣ ሲለኝ ግራ ተጋብቼ ነበር። ምክንያቱም ኢድሪስ በምድር ላይ ሳለ እንዴት አላህ ከአራተኛ ሰማይ ሩሁን እንዳወጣ ያዘኛል ብዬ ነው አለ። መልአኩም ትንሽ እንዲያቆየው ቢጠይቀውም መለከል ሞትም አሁን ነፍሱን እንዳወጣ እዚችው ነውና የታዘዝኩት እዚሁ ነው ማወጣው ብሎ ኢድሪስ ዓለይሂ ሰላም በተወለዱ በ865 ዓመታቸው በመልአኩ እቅፍ ውስጥ ሳሉ ሩሃቸው በአራተኛ ሰማይ ላይ ወጣች። ለዚህ ነው አላህ በሱረቱል መርየም እንዲህ ያለው፣ በመጽሐፉ ኢድሪስንም አውሳ፣ እርሱ እውነተኛ ነቢይ ነበርና ወደ ከፍተኛም ስፍራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።